አራዳ ብርቱ ተጀምሯል። ይህ ውድድር ጥሩ የነቁ፣ ያነቁ፣ ያሳመኑ ሰዎች የ business idea አይቶ ህልማቸውን መደገፍ፣ ማበረታታት እንዲሁም የስራ ማስጀመሪያ ገንዘብ መሸለም ነው። ዳኞች እንኳን ደህና መጣችሁ እያልን ዳኞቹን ለማስተዋወቅ ያክል አቶ ግርማ የግርማ ስጋ ቤት ባለቤት፣ ወጣት ባለሀብት ወይዘሪት ምስራች፣ ሌላኛው አቶ አውግቸው ታዋቂ አነቃቂና ህልመኛ ወጣት ናቸው። ተወዳዳሪዎች መልካም እድል።
ምንድን ነው? ምን ሶስተኛው ዳኛ እስካሁን አልመጣም?
አልመጣም። ምን ሆኖ እንዳረፈደ እኔ እንጃ።
መቼም እንደኔ ሀብታም ሰው መሆን አለበት።
ልክ ነህ። እንደኔ
ምንድን ነው እንደኔ? አንቺ ምን አለሽ?
ማለት ቡቲክ አለኛ። አልገባኝም።
ቡቲክ አለች። እኔ ምን እንዳለኝ ብታውቂ። አንቺ እዚህ ቡቲክ ትያለሽ። ቡቲክ።
ሰላም ነው፣ ሰላም ነው፣ ሰላም ነው፣ ሰላም ነው፣ ሰላም ነው፣ ሰላም ነው፣ ሰላም ሰላም ነው፣ ሰላም ነው። የጀመራችሁ መስሎኝ ነበር እኮ።
ይሄ ነው ሶስተኛው ዳኛ።
በግል ታውቀዋለህ እንዴ?
ይሄ ለራሱ እርዳታ የሚያስፈልገው ሰውዬ ነው።
ሰላም ነው። እንዴት ናችሁ?
አለን።
አለን።
በነገራችን ላይ ለመጀመሪያ ጊዜ በተመሳሳይ እንግዲህ አብረን ስለተገናኘን ደስ ብሎኛል። ያው እኔም የቡቲክ ባለቤት ስለሆንኩ ነው ለዚህ ዳኝነት የታጨሁት።
እኔም በጣም ደስ ብሎኛል። በጣም ደስ ብሎኛል። ደስ ተሰኘው ከእናንተ ጋር መስራቴ በጣም ያስደስተኛል። እናንተ ትችላላችሁ። እናንተ ድንቅ ናችሁ።
ኧረ ተረጋጋ፣ ተረጋጋ፣ ተረጋጋ።
ብርቱ ናችሁ፣
እኛ ነቅተን ነው ሰው እዚህ ዳኛ የሆነው እኮ ነቅተን ነው። እንዴ ገና ልታነቃን እንደ እኛ ነው።
እንደዛ ነው ለካ። ይቅርታ፣ ያው ይቅርታ ነገን ያቀናል፣ ነገን የተሻለ ያደርጋል።
አዎ።
ይቅርታ ያበረታል፣
በቃ ትንሽ ደቂቃ ግን ዝም በልና አየ ነው አየ ነው።
ያሳያል ማለት እኮ ነው።
ምንድን ነው ነገሩ? እኔ እኮ ዳኝነት አለብሽ ተብዬ እኮ ነው ቡቲኬን ዘግቼ የመጣሁት።
እቺ ደግሞ ምንድን ነው ቡቲክ ቡቲክ የምትለው? በእናትሽ እኔ ራሱ ስጋ ቤቴን ዘግቼ አይደል የመጣሁት?
ስጋ ቤት ኖሮ ነው ቡቲኬን ያጣጣልከው?
ቡቲክ አለሽ?
አለኝ።
አንተ ስጋ ቤት አለህ?
አዎ።
Wow wow! እናንተ በጣም ነቅታችኋል፣ በጣም በርታችኋል።
አንተ ባዶ ኪስን ነው የመጣው። ይሄ ነው ልዩነቱ። እንዴ ምንድን ነው አይጀምርም እንዴ?
ምንድን ነው?
ሰዓት ሰዓት እዚህ እኮ ባለ ሀብት ነው የተሰበሰበው።
ቡቲክ ዘግቼ ነው የመጣሁት።
በዚህ ምክንያት ንቃችሁ ነው አይደል? በሉ።
ስንት ሰው ሊገዛኝ ልብስ መጥቶ።
እሺ።
አሃ፣ ሰላም ነው፣ ሰላም ነው፣ ሰላም ነው፣ ሰላም ነው።
ሰላም።
ምንድን ነው ደግሞ አስሬ ሰላም የሚለው ወንድም ነው? ነግረው ነው እንደዚህ ሰላም ነው ሰላም ነው። እንዴት አለን።
ሰላም ነው፣ ሰላም። አለን አለን።
እንዴት ነህ? ማን እንበል ስምህን?
እኔ ጠንክር ጠንክር።
ጠንክር።
ቆንጆ ስም ነው ያለ።
Yes.
ስም ራሱ ያነቃቃል።
በትክክል።
ቆይ ንቃቱ
ጠንክር፣ በርታ፣ ጎብዝ፣ ጀግና፣ ጀግንነት።
በጣም ጥሩ።
ጠንክር የሚለው ከዚህ የተነሳ ነው። ያነቃል፣ ያነቃቃል ስሙ።
ወደ ህልምህ ግባ፣ ወደ አላማ። ማን ነው ህልምህ?
እንደሚታወቀው እንደ ማንኛውም ሰው አላማ አለኝ።
Wow።
እኔ ዛሬ እንግዲህ ለመጀመሪያ ጊዜ ወደዚህ ስመጣ የዛሬ ዓመት ቢሊዮነር ሆናለሁ ብዬ ነው። ትክክል። ቢሊዮነር።
የዛሬ ዓመት?
አዎ፣ ወደፊት ቢሊዮነር ነኝ።
ተምረሃል አይደል? ቁጥር ላይ ቁጥር ታውቃለህ ግን?
እመኑ፣ ቢሊዮነር። አዎ።
ታውቃለህ?
ነኝ።
ያውቃል።
በሚገርማችሁ ሁኔታ እንግዲህ በሚቀጥሉት ዓመታት ወይም ከዚህ በኋላ ባሉት ጊዜ በጣም የትልልቅ መኪና ባለቤቶች፣ የትልልቅ ቤት ባለቤቶች፣ የትልልቅ ተቋማት ባለቤቶች እና እንዲሁም የራሴ ድርጅት ይኖረኛል።
ይሄ ይቻላል።
ምኑ ነው የሚቻለው? ምኑ?
አዎ።
ኧረ እባክህ እባክህ በአንድ ዓመት ምናምን ትላለህ። ምንድን ነው የምትበጠረቀው? ይኸውልህ ሚሊዮነር።
No, no, millionaire፣ billionaire።
እያረምከኝም ነው።
ቢሊዮነር ሆናለሁ ብዬ ነው አስቤ የመጣሁት።
ይሄ ለህልሙ ሁሉ መሟገት ሁሉ ይችላል።
እንዴ ቆይ ምንድን ነው አላማ? ንገረን እስኪ አላማህን።
አላማህን ብቻ ንገረንና እንስማ። እንዲህ ይቻላል እንዲያስብልህ።
አንድ ነገር በእርግጠኝነት ልነግራችሁ እፈልጋለሁ። እኔ ወደዚች ምድር ስመጣ ከእናቴ ማህፀን ወጥቼ ይችን ምድር ስቀላቀላት እንዲሁ አልቅሼ እንደወጣው አልቅሼ ትቻት የምሄዳት ምድር አይደለችም። እኔ ስፈጠር መጀመሪያም የተፈጠርኩት ለትልቅ ዓላማ ነው ብዬ አስባለሁ። ለትልቅ ዓላማ፣ በዓለም አንደኛና ዝነኛ አሸባሪ፣
አሸባሪ።
አሸባሪ።
አዎ፣ ዝነኛ ሀብታም፣ ቁጥር አንድ ሀብታም፣
እኔ ምንድን
አንደኛ ቁጥር ሀብታም የተባልኩ ሰው እንዲሆን ተደርጌ ነው የተፈጠርኩት። ይሄንን አምናለሁ። በጣም በሚገርማችሁ ሁኔታ ሁልጊዜ ጠዋት ጠዋት ከመኝታዬ ስነሳ ለራሴ አንድ ነገር እነግረዋለሁ። ይሄ ነገር ምን እንደምል ታውቃላችሁ? አንተ እኮ ትችላለህ፣ አንተ እኮ ቢሊዮነር ነህ። ይህንን ቃል ደግሜ ደጋግሜ ለራሴ እነግረዋለሁ።
ትክክል ግን አይደለህም እኮ ነው።
ነኝ።
አንድ መጽሐፍ ነው እንዴ ሰጧችሁ ለሁላችሁ?
አይደለም፣ የሌሎቹን አላውቅም።
እኔ ግን እንደዚህ ይመስለኛል። ምክንያቱም ምን እንደሆነ ታውቃላችሁ?
እሺ አናውቅም።
ገንዘብ በራሱ ራሱን ችሎ የሚቀመጥ ነገር አይደለም። ገንዘብ ተንቀሳቃሽ ነው። ገንዘብ ይንቀሳቀሳል። ገንዘብ ከግራ ወደ ቀኝ፣ ከቀኝ ወደ ግራ፣ ከታች ወደ ላይ፣ ከላይ ወደ ታች የሚል ነው በባህሪው ገንዘብ ሲሰራ። ገንዘብ እዚህ ነው ስትለው እዛ ነው፣ እዛ ነው ስትለው እዚህ ነው። ገንዘብ ተንቀሳቃሽ ነው። ስለዚህ ገንዘቡ እኔ እጅ ላይ ካለ ለምን እኔ ራሴ አላንቀሳቅሰውም? እጄ ላይ ካለ ለምን አላገላብጠውም ብዬ አስባለሁ።
ይኸውልህ አዎ፣ ግን ይኸውልህ ማነህ ሲገላበጥ እንዳያመልጥ አይ አልከኝ እኮ እዚህ ነው ስለ እዛ
አያምልጥም።
አዎ
ነው እዛ ነው። አንተ ነህ እንደውም እዚህ ነህ ስንል እዛውን ክብን በቃ የለህም ነው የለህም።
አዎ አይደለም።
ምን
እስቲ ቆይ አንዴ አንዴ እጅ ላይ ስንት ብር አለ?
እሺ እሺ፣
ያለውን ብቻ ተናገር እባክህ።
አሁን እጅ ላይ ስንት ብር አለ?
አዎ መነሻ ብቻ በቃ በቃ ብሩን ብቻ ተናገር።
መነሻ የሚሆን ገንዘብ ማለት ነው።
አዎ
አዎ እጅ ላይ
200 ብር አለ።
የፈጣሪ ቁጣ ምን 200
ወይ
የማይቻል የለም፣
ብር ይዘህ ነው የዘፈንክብን?
200 ብር አለ።
የማይቻል የለም።
የሚገርማችሁ ነገር ነው፣
ይነሳል። ከዛ
አለ እንጂ
ይነሳል።
የማይቻል የለም።
የማይቻል ምኑ
ትክክል ነው።
ያ
ነው የሚቻለው?
የማይቻል ነገር የለም።
መነሻ ይሆናል።
ይሆናል።
ይኸውልህ
ለምን መሰላችሁ?
ስማኝ ይኸውልህ፣
200 ብር ይዤ ቢዝነስ እጀምራለሁ ስል ልክ ብዙዎቹ ልክ እንደናንተ የእግዚአብሔር ቁጣ ነው፣ ግማሾቹ ደግሞ ስቀውብኛል፣ ግማሾቹም ተሳልቀውብኛል።
እሺ
አዎ
እኔ ግን 200 ብር ሳይሆን 200,000 ብር እንዳለኝ አስባለሁ።
በቃ አታስብ።
ምክንያቱም ነገ ሚሊየን ትሆናለች። ሁለት
የማይቻል የለም፣ የማይቻል የለም።
አለ አለ
ይቻላል፣ ይቻላል።
ትነሳበታለህ።
አለ የማይቻል ነገር እንዴ!
ምን
አሁን አንተ በ200 ብር ምን ልትሰራ ነው
ምን ይሰራል? መጀመሪያ ቁርስ በልተሃል?
እንዴ?
ይሄ ነው በጣም የሚያስደንቀው ነገርና በጣም የሚገርመኝ ጥያቄ ነው ይሄ። ብዙዎች እንደዚህ አይነት ጥያቄ ያነሳሉ። አንዳንዶቹ ምግብንና ስራን እኩል ያስኬዳሉ፣ አንዳንዶቹ ደግሞ ምግብ በልተው ስራ ይገባሉ።
አዎ
እኔ ግን ከስራ በኋላ ነው ምግብ መሆን ያለበት ብዬ ነው። ስለዚህ እኔ ባለችኝ ገንዘብ ቢዝነስ መጀመር ነው የማስበው።
በልተህም ታውቃለህ እንዴ? አትመስልም።
ግን እኔ አሁን ባለችኝ ቢዝነስ ሽልማቱንም ባገኘው ላዩ ላይ ጨምሬ የራሴን ቢዝነስ ወይም የራሴን ስራ መክፈት ነው የምፈልገው ባለችኝ ገንዘብ ሽልማቱን ካገኘው ጨምሬ።
አይመስልም። በሽልማቱ
ጭራሽ ለመሸለም
አሁን point ኡ ላይ መጣ። Point ኡ ላይ መጣ። ይኸውልህ ምን ታደርጋለህ መሰለህ?
አይ ቆይ ቆይ፣ አይ አይ ቶ ቶ ቶ ለዚህ እኔ ያለው ለዚህ እኔ ቢዝነስ አማካሪ ሆኛለሁ መሰለህ። በሁለት በግ ነው እኔ ይሄን ስጋ ቤት ያቆምኩት። በሁለት በግ ነው የጀመርኩት።
ልክ ነህ።
አዎ እና ምን ታደርጋለህ መሰለህ፣ በ200 ብሩ አምስት ቆቆር ትገዛለህ።
ደስ ይላል። እሺ። አሃ
አንዱን ቁርስህን ትበላውና ሌላውን ታዞረዋለህ።
ኦ wow!
ገባህ? አዎ
በጣም ደስ የሚል በጣም ገንቢና ጥሩ ሀሳብ ነው። በጣም በጣም ነው የማመሰግነው ለዚህ ሀሳብ።
No ግን
አዎ አይደል?
ግን እኔ እዚህ ሀሳብ ላይ የራሴንም የሆነ አንድ ሀሳብ ልጨምርበት እስቲ። አንድ ነገር ልበላችሁና እናንተ መልሱልኝ እስቲ። አንድ ላይ እኔ ሚሊዮነር ነኝ በሉ።
ኧረ ወደዛ ታጃጅለኝ ነው እንዴ?
no ቀየርከው።
አይደለም ግድ የለም። እኔ ሚሊዮነር ነኝ በሉ።
ቅድም ቢሊዮነር ነው ያልከው።
አዎ እሺ፣ እኔ ቢሊዮነር ነኝ በሉ።
ወደ ከፍታ ነው። Exact እኔ ቢሊዮነር ነኝ።
እንዴ ያማችኋል እንዴ?
እኔ ቢሊዮነር ነኝ በሉ።
ቢሊዮነር
እሺ ቢሊዮነር ነኝ።
ድገሙስ። እኔ ቢሊዮነር ነኝ በሉ።
እሺ እኔ ቢሊዮነር ነኝ።
እኔ ቢሊዮነር ነኝ።
አዎ እችላለሁ፣ ቢሊዮነር ነኝ በሉ።
አዎ
አዎ
እችላለሁ፣
እችላለሁ፣
እችላለሁ፣ ቢሊዮነር ነኝ።
ቢሊዮነር ነኝ።
ቢሊዮነር ነኝ።
ታዲያ እኔ ብያችሁ እናንተ ቢሊዮነር ከሆናችሁ እኔ ምን ያንሰኛል ቢሊዮነር ለመሆን?
አረ አይጃጃለ ነው። ይኸውልህ በእናትህ ቆቆሩ ተሽጦ ሳያልቅ ሂድና መሸጥ ጀምር፣ ቢዝነሱ እንዳይዘጋብህ።
እየቀለደብን ነው እንዴ?
ሂድ
አዎ አዎ
በቃ
በቃ ሂድ። አዎ
ሂድ።
የቆቆሩን ሀሳብ አሁን ተረጉመዋለሁ።
በቃ አዎ።
እኔ ቢሊዮነር ነኝ።
አንዱን ግን ብላው እንዳትረሳ፣ አንዱን ብላው ቆቆሩን
ወይኔ
ለህልሙማ መታገል አለበት።
እኮ በቆቆሩ ይታገላል እየበላ።
እርግጠኛ ነኝ እራቱን ራሱ ሲገባ ቆቆር ነው የሚበላው።
አረ ይሄ ሲጀመር እዛ እስኪደርስ ድረስ ራሱ ብሩ ያልቃል። 200 ብር ለታክሲ ለምን ይበቃዋል?
ቢሊዮነር
ራሴን አሳመመኝ እኮ። ኦፍ
በጣም ይገርማል። ማን እንዳመጣው ይሄን ሰውዬ ራሱ።
አረ ደከመኝ።
ኡፍ። እሺ እንዴት ነሽ?
አለ እግዚአብሔር ይመስገን።
እሺ የኔ ቆንጆ እንኳን ደህና መጣሽ።
ጥሩ እስቲ
እንኳን ደህና ቆይ።
ስምሽን አስታውቂን፣ ማን እንበል?
እሺ ስሜ ገነት ይባላል።
ገነት፣ ጥሩ።
ገኒ።
ገነት።
እስኪ ምን አይነት ሀሳብ ይዘሽ መጣሽ?
እሺ
ህልምሽ ምንድን ነው እያለሽ ነው።
አዎ ገብቶኛል።
ያ
ኦ ገብቷታል።
እሺ አመሰግናለሁ በጣም።
አትቅለብለብ።
እንግዲህ የዩኒቨርሲቲ ትምህርቴን አጠናቅቄ ተቀጥሬ እየሰራሁ ነው የምገኘው። ግን ምንድን ነው ብሩ አልብቃቃለኝ፣ ከወር እስከ ወር አልብቃቃለኝና ቆጥቤ ለምን የራሴን ቢዝነስ አልጀምርም ብዬ አሰብኩ።
Okay
ጎበዝ፣
አዎ እና ለምሳሌ አሁን እርጥብ መሸጥ፣ ቡና ጠጡ፣ ቺፕስ ምናምን አለ አይደል fast food ኦችን ለምን አልጀምርም ብዬ አሰብኩ።
አሃ
ጀግና።
ያ ነው ሀሳቤ።
okay።
በጣም ቆንጆ ሀሳብ። ሴት ልጅ የራሷ ቢዝነስ ቢኖራት እጅግ በጣም ጥሩ ነው። አሁን እኔ እዚህ የደረስኩት ቡቲኬን ለመክፈት
አረ እባክሽ እባክሽ እንዴ! አረ በእናትሽ ስለ አንቺ አይደለም ጉዳዩ፣ ስለ እሷ ነው። እንዴ ይሄን ቡቲክ በእናትሽ አንድ ሱሪ ሸጠሽ።
ተቀጥረሽ የምትሰሪበት ቦታ በሳምንት ስንቴ ነው የምትሰሪው?
በሳምንት ከሰኞ እስከ ቅዳሜ እገባለሁ። 11 ሰዓት ነው ከቤቴ የምወጣው። ወደ ቤቴ ደግሞ የምገባው ከምሽቱ 1 ሰዓት።
Okay፣ በጣም አሪፍ። ማይረባ ጥያቄ ነው የጠየቀሽ እንትና ስለሚያደርገው ነው።
No፣ አይ።
ምን ያህል ብር ከሰኞ እስከ ቅዳሜ ነው እንኳ አገሩ ያውቀዋል፣ ዓለም ያውቀዋል። ይሄ ምን ያህል ይከፍሉሻል ነው ዋናው ገንዘቡ።
አዎ፣ እሁድ ነው። 10,000 ብር ነው።
ወይኔ ግፍ ነው ይሄማ። ከሰኞ እስከ ቅዳሜ ሰርተሽ 10,000 ብር።
አዎ በጣም ነው የሚያሳዝነው።
አዎ።
ይኸውላችሁ አሁን የኔ ስጋ ቆራጭ በሳምንት 3 ቀን አርፎ የእሷን 3 እጥፍ ነው የምከፍለው። በቃ እንዲሁ ቢላ አፏሽቶ ማለት ነው። ቢላ አፏሽቶ እንደገና አስተናጋጆች ውስጥ ብትል በዛ ላይ ጠይቄዋለሁ ስጋ ቆራጩን እንዴት ነው ትምህርት ላይ አልኩት፣ አልተማረም። አንቺ ተምረሽ ተመርቀሽ
አዎ ጨርሼ ነው።
የኔ ራሱ ከእሷ በላይ ነው የምከፍላቸው። በጣም ነው የምታሳዝነው።
ኧረ እቺ እንትን ወደ አንቺ እንግባ።
ምግብስ? ምግብ ከድርጅቱ ነው።
አረ በሌሊት ነው የምነሳው ማበስለው። እሷን ቁጥር አድርጌ መጥቼ ነው ምሳዬን የምበላው።
የኔ እና
ትራንስፖርትስ?
አዎ ትክክል። መቼስ ቤት ኪራይ ምናምን አትከፍልም።
ትራንስፖርት
አትከፍልም።
አረ እንዴ በታክሲ ነው የምጠቀመው። ሩቅ ነው ሰፈሬ ብያቸው የለ። እንደምታዩት ደግሞ ክረምት ነው፣ ሰልፉ ላይ ዝናብ ይመጣል፣ ምን ይላል፣ ግን ችግር የለውም። በቃ በታክሲ እመላለሳለሁ። አንዳንዴ ደግሞ እጄ እጥር ሲል በባስም እመጣለሁ።
ወይኔ
አረ የቤት ኪራይም አለ፣ የቤት ኪራይም አለ።
ቤት ኪራይ ማለት እኔ አቃተኝ።
አዎ ደግሞ እከፍላለሁ፣
ትከፍያለሽ።
ስንት ብር ትከፍያለሽ?
9,900 ብር።
ከ10,000
እኔ ከዚህ በላይ ጭካኔ መስማት አልችልም።
አዎ ደግሞ አይዞሽ
የኔ ቆንጆ
100 ብሩ ታዲያ እንዴት ነው? ምንድን ነው የምታደርጊው? 100 ብሩ እህል ግን ትበያለሽ?
አብቃቀዋለሁ። እንዴ በለ ቋጥሬ ነው የሚሄደው አልኩ።
ሊቋጠር ይችላል።
አሁን ይኸውልሽ
አዎ ደግሞ የሚገርማችሁ የቤት ኪራይና ደሞዜ እኩል ቀን ነው። የቤት ኪራይ ነው የሚቀድመኝ።
የሚቀርበው ከኔ ቤት እየመጣሽ ቋጥሪ፣ ከኔ ቤት እየመጣሽ ቋጥሪ።
አዎ ደግሞ ከኔ ቤት አንተ ቤት
አይዞሽ። አሁን ይሄ ኑሮ ነው።
ይሄን
ምንድን ነው ሞቻለሁ እንዴ?
የሞት ሞት በይው
እንዴ አይዟችሁ አይዟችሁ እኮ ገና እኮ ነኝ እንዴ እሰራለሁ፣ እለወጣለሁ።
አይደለም ሞተሻል።
አይዟችሁ ኧረ አለሁ ይኸው አይዟችሁ
ተጎድተሻል በጣም።
ምን መሰለሽ፣ ይኸውልሽ የኔ ቆንጆ አሁን ትልቅ ለውጥ ያስፈልግሻል።
የኔ እናት።
አዎ
አዎ
ወጣትነትሽን መልሺው መልሺው።
መልሰዋለሁ። እሺ
ይሄ ተቀጥሮ መስራት ምናምን አቁሚ። ገባሽ? ወጣትነት መልሺው፣ ወደ ራስሽ ትገቢያለሽ።
መልሰዋለሁ።
በቃ ይሄ አንቺነትሽን ስታገኝ ስትኖሪ እኮ ነው ሁሉም አይደለ?
አዎ
አንቺን ስትኖሪ እሱ ምሳል ቋጥርልሽ አለ። ለምን የሰው እጅ ታያለሽ?
አዎ
እግርትይ
እንዴ
ካዋጣ ውጭ ግን አንቺ ከዛ ራስሽን ቻይ።
እሺ እሺ
በቃ አያስፈልግም።
አይ እውነት እኔ እንደውም ዛሬ የመጣሁት በቃ ይሄንን ላይ ነው።
አይዞህ።
አዎ፣ እኔ ራሱ ቡቲኬን
እንዲህም ሰው ይኖራል የሚለውን ለማየት።
አዎ ይኖራል እኮ።
ዘግቼ
ጊዜ ማጥፋት የለብሽም።
አዎ
ጊዜ ማጥፋት አሁን ሆኖ ሄደች መልቀቂያ አስገቢ።
እኔ እኮ 10,000 ብር ነው የሚከፈለኝ።
አስገቢ
ጓደኛዬ 6,000 ብር ነው የሚከፈላት።
እንዴ!
ኧረ በለው
ማለት እንዴት ነው የምትኖረው? 6,000 ብር ወይኔ ጉዴ!
እንዴ
ጌታ
ይከፈላል።
እኛ ለኖር ነው።
ቆጥረው ምናምን ይሰጧታል።
አዎ ይሰጧታል።
ድርጅቱ አያፍርም።
አያፍርም።
ይኸውልሽ የእኔ ቆንጆ አንቺ ትችያለሽ።
አዎ ትችያለሽ፣ ጀግና ነሽ።
እችላለሁ እችላለሁ።
አሁን ልቀቂ።
አሁን አሁን አዎ አዎ
በቃ ቀጥታ ሂጂ ሂጂና
አሁን
ልቀቂ።
ለጓደኛሽም ንገራት።
እነግራታለሁ።
ነይ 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 ቆይ ነይ ቆይ፣ እንዴ ዝም ብሎ ትሸኛላችሁ እንዴ? ነይ ነይ ነይ፣ ገንዘብ ልስጥሽ፣ ገንዘብ ልስጥሽ።
እሺ። አዎ ሰፈሬ ሩቅ ነው።
አዎ
ይሄ ደስ ይላል።
አዎ አዎ
እንዴ ገንዘብ ያስፈልግሻል።
ለታክሲ ይሆንሻል።
እሺ
ይሄ በጣም ደስ ይላል።
አዎ
Wow!
ዛሬ ቢያንስ በላዳ ትሂድ።
አዎ አዎ፣ በእኔ ብር ነው በላ አይደል?
እሺ።
አይገርምሽም? አይገርምሽም? Cash አልያዝኩም።
አካውንቴን ጽፍልሃለሁ። ቆይ
Account
አንቺ ትቀየሪያለሽ። እንዴት ተስማዩ ትቀየሪያለሽ።
ግን ትንሽ ቀለብለብ ለብለብ በቃ እኔ ብቻ ነው የሚሰጥሽ እንዴ።
አይ ስላዘናችሁ፣ አይ እነሱ ሀሳባችሁን ተቀብዬ እሺ
አይ በቃ የእሳቸው ይበቃል።
በቃ የኔ በቃ በቃ ሂጂ።
እሺ
አሁን transfer አደርጋለሁ። በዛው የድንችም የሚሆን ነገር ልካለሁ።
እሺ
የድንችም
እናዋጣለን እኛ።
እሺ
ጀግና ትችያለሽ፣
አዎ
ትችያለሽ።
እችላለሁ። እኔ
ቻው። እሺ
ትችያለሽ፣
ለእኔ እናንተ
እሺ።
ጀግና።
አዘናችሁ።
አዎ ግን እናዋጣለን አትበሉ። እኔ በቂ ነው አለኝ። እኔ ከቡቲክ ላይ ከሱሪ ላይ የሰበሰብሽው እንዴት ነው?
አንተ ለምንድን ነው ማታወኝ እኔን እንዴ?
ከቻሉ እኔንም ቢያዩኝ እሱ አሪፍ ነው።
እሺ ቀጣይ ሌላ ሰው።
ስታሳዝን። እኔ በጣም ነው ልቤን የነካችኝ።
Swear to God እኔ አልቻልኩም።
እኔም በጣም በጣም ነው ያዘንኩት።
አሁንማ የጨለማው ጊዜ አብቅቷል። Brainwash ተደርጋለች እኮ brainwash።
አረ እኔ ሰውዬ ቀጣይ ሰው ይግባ። ዝም ብሎ ይዘባርቃል። በእናትሽ ይሄ ምንድን ነው የሚያወራ ሰው የለም እንደ ቤት?
እንዴት ዋላችሁ?
ሰላም ኖት?
እንዴት ናችሁ?
ሰላም ጋሼ።
ደህና።
ደህና ደህና።
መቼም ልምድ ሊያካፍሉ ነው የመጡት።
አይ የለም፣ ስሜ ተኮላ ነው የሚባለው። ይገርማችኋል፣ ትልቅ ህልም አለኝ ላሳካው የምፈልገው።
ማለት
ማለትማ እኔ ወደፊት የግል ጀት እንዲኖረኝ እፈልጋለሁ። ምኞት ብቻም አይደለም፣ እሱን ለማሳካት ንቃይ ቆርቆሮችንና ባለኮፍያውን ሚስማር ስሰበስብ ኖሬያለሁ። አሁን የቀረኝ ሞተሩ ነው። መቼም ጋን በጠጠር ይደገፋል እንዲሉ እንድትደግፉኝ ነው ለሞተሩ።
Wow!
ይሄ ትልቅ ህልም ነው father ዬ፣ ይመቾት።
ማለት እንዴ?
ምን በቆርቆሮና በኮፍያ ሚስማር ጀት ሊሰሩ ነው?
ራሴ ልሰራው ነው።
በጣም አይስሙ። አነቃቂ ንግግር ብዙ ነገር ያደርጋል። እሺ
እኔ የምለው father፣ ቆይ ምን ያደርግሎታል?
እድ ይገኝ እንጂ እሱማ ትልቅ ስራ ነው የምሰራበት።
የት ሊሄዱ ነው?
አንደኛ ይከራያል።
ጀቱ?
አዎ ደግሞ እኔም ለመንቀሳቀሻ ጡረታም መሄድ ቢያስፈልገኝ በሱ እጓዛለሁ። እኔ ገርማችኋል፣ ሀብታምም ሆነው በሱ ነው፣ በሱ ነው፣ በሌላ አይደለም።
ወይ ጉድ! መቀለጃ ሆንኩ።
ብቻ ሞተሩን ደግፉኝ፣ ሞተሩን ግዙልኝ እናንተ።
አሃ እኛ
መቀለጃ ነው ያደረጉን። እዚህ ህልም ነው እውነትም። ተኝተው ያልሙት። ይሄ አንድ ሐሙስ የቀራቸው ሰውዬ እዚህ መጥተው የ100 ዓመት ሀሳብ ያስባሉ እንዴ?
እንዴ
እሱ ብቻ እኮ አይደለም እንደ
ኧረ አይ ቆይ አይዞት።
እሺ፣ ደህና ነኝ፣ ደህና ነኝ።
መጀመሪያ ግን ቢታከሙ ጥሩ ነበር።
No ምን ሆነ? ደህና ናቸው እኮ ለዛሬም ደህና ሆኖ ነቅቶ አይቻል አቅም።
ኧረ ዝም በል አንተ በእናትህ። እንዴ ምንድን ነው የሚያወራው? የማይሆን ተስፋ አትስጣቸው እንዴ። እንዴ ይሰሙኛል ብለህ ይኸውልዎት አባት ይሰሙኛል። እንደዚህ በወጣትነት የማይሆን የማይሆን ሀሳብ እያሰቡ ነው እንደዚህ ሽማግሌ የሆኑት።
ልክ ነው።
ስለዚህ አሁን እርስዎ በቃ ቁጭ ብሎ ማሰብ ያለቦት ስለ እድር፣ ስለ እቁብ። አዎ በቃ እድር ያስቡ።
እንዴ
እሺ እድር ይመስርቱ። ሰፈር ላይ ምን ይሰራሉ ከሚንቀዋለሉ? ሰፈሩን ሰው ጠራርተው እድር ቢመሰርቱ እኮ ለእርሶም ይጠቅሞታል። እንዲህ ሲያስሉ።
why እንዴ ለምን?
አዎ
ማለት እኔ ልጅ ህልምህን ማሳካት አትችልም እያልከኝ ነው?
No father ይችላሉ፣
አይ አይችሉም፣ አይችሉም።
አይችሉም፣ አይችሉም።
ህልም ነው ይሄ። በህልሞ ይዩት፣ ተኝተው ይዩት።
አንተ ተባረክ፣ ጥሩ ሰው ነህ አንተ ተባረክ፣ አንተ ከፍ በል። አንተን ግን እረግምሃለሁ።
እንዴ
እንደው ህልምህ እንደ ጉም ቡን ይበል፣ አትጨብጠው። እንዲህ እንደ ጀት አንጋጠኸው እንጂ በእጅህ አትንካው። የተረቀ
አረ መጀመሪያ እርግማኑ መጨረስ ቢችሉ እንኳን።
Father ታከሙ እሺ፣ አደራ የነገርኩትን እንዳይረሱ።
እርሶ ይችላሉ። እንዳይሰው ማንም
አንተ ተባረክ።
አንተ ያመሃል እንዴ?
ልትገላቸው ነው እንዴ? እቅድ ምንድን ነው? ቂም ያለብን እንዴ ከሰውየው ጋር እንዴ? ይችላሉ እያልክ ወደ መቀመቅ ልታወርዳቸው
ምን አይነት እንኳን አታፍርም?
እና እኔ ግረመኝ መመስ በዚህ እድሜያቸው እሳቸው dream ይዞ መምጣት አይገርምም?
ምን ይገርማል? ሁሉም ሰው እኮ ህልም አለው እንዴ።
የምን dream ነው?
አንተ ራሱ መቼ የተሳካ ህልም አለ? ባዶና እንዴ የምታወራው?
እኔን ሰው
እሺ ቀጣይ ሰው ማን ነው እንግዲህ? እኔ
አቃተኝ።
የማንም ሽማግሌ ወይ ጉድ!
ሰላም፣
wow ውበትሽ ያነቃቃል።
አመሰግናለሁ። እኔም እሱን በመጠቀም ውጤታማ ለመሆን ነው እቅዴ።
በጣም ደስ ይላል። አይ ተጠቀሚው። እሺ ማንም በልሽ?
ውቢት እባላለሁ።
ውቢት። እውነትም ይገርማል።
ውቢት። እሺ ውቢት፣ አላማሽ ምንድን ነው?
ምንድን ነው መሰለሽ አላማዬ፣ ያው እኔ በጣም ቆንጆ ነኝ።
አዎ
እኔ በጣም ጎበዝ ንግግር አዋቂ ነኝ።
Wow
እኔ ጥሩ ለባሽ ነኝ።
ትክክል።
ስለዚህ እኔን ተጠቅሜ አሉ ከተባሉ ትልልቅ ድርጅቶች ጋር አብሮ በመስራት ውጤታማ ለመሆን ነው ሀሳቤ።
ይቻላል ይቻላል።
ይቻላል።
ለምሳሌ እኔ አሁን ስጋ ቤት አለኝ አይደል? ትመጪና ስጋ ቤቴ ላይ ማስታወቂያ አየሽ፣ ዞር ዞር እያልሽ በቃ ትሰሪያለሽ። በቃ መጥቶ ሁሉ ብልት ትት ያደርጋል።
ይቻላል፣ ይቻላል፣ ይቻላል።
እሰይ እኔ ራሱ እበላለሁ እዛ፣ እኔም እበላለሁ። አዎ ይቻላል።
ስጋ ቤት ሌላ ስጋ ቤት ሁሉም ነው የነቃው።
አዎ ሁሉም አዎ።
ሁሉም
እኔም አላማዬ እሱ ነው።
እኔ የምልሽ የኔ ቆንጆ፣ ማለት ያው በራስሽ የምትጀምሪው የምታስቢው ነገር የለም?
ወይ
ከዜሮ ተነስተሽ ራስሽን የምታቋቁሚበት?
እንዴ እኮ ዜሮ ነው ራሱ እንዴ ስምንት
ምንድን ነው መሰለሽ፣ አሁንም እኮ በራሴ ተነሳስቼ ነው፣ ራሴን ተጠቅሜ እኮ ነው ውጤታማ ለመሆን ያሰብኩት።
በቂ ነው።
ራሴን ነው የምደገፈው።
ትክክል ትክክል፣ በቂ ነው ደግሞ በቂ ነው። ከዚህ በላይ ምን ሰውም ያስደግፋል? ይሄ እንኳን ራስሽ በቂ ነው። ትክክል ነው
በጭራሽ። ሴት ልጅ የራሷ የሆነ ነገር ሊኖራት ይገባል።
አላት።
አሁን እኔ ለምሳሌ የራሴን ልብሶች በመሸጥ ነው የጀመርኩት።
የኔ ቆንጆ ልክ እኮ ነሽ፣ ልክ
ከዛ ነው ቡቲክ የከፈትኩት።
ውይ ይሄ ቡቲክ
እኮ ነሽ። ሲጀመር እኔ በራሴ ነው የምቆመው። ከዛ ደግሞ አንቺ እንዳልሽው ለብሰሻቸው ውጤታማ ሊያደርጉሽ ካልቻሉ መሻጥሽ በጣም ትክክል ነው።
እንዴት አይነት አስተሳሰብ!
ያው
እንዴት ብታስቢ ለእሷም ልብስ የለሽ ምሽጭ።
እንዴ
እውነትም ንግግር አዋቂ
በጣም
አመሰግናለሁ።
ንግግር አዋቂ
አዎ፣ በቃ ተሳክቷል።
ምኑ ነው የሚሳካው?
እንዴ ውድድሩ ነዋ። እኔ ጋ
መች ተወዳደረች? ምንም እኮ ለውድድሩ የሚሆን ያመጣሽው ነገር የለም።
አዎ፣ ግን እኔ ጋ ግን ስራ ጀምራለች።
እንደዚህ ይቻላል እንዴ?
ይቻላል።
እዚሁ ላይ ስራ እድል ያገኘችው
የኔ አይደል እንዴ ስጋ ቤቱ? በእኔ ስጋ ቤት ይቻላል ወይ?
ይቻላል፣ ይቻላል።
እንጂ ይገርማል።
እኔ ጋም ስራ ትጀምሪያለሽ፣
አዎ።
አንዴ ማለት አንተ ጋር ምን
ጀምረሻል።
አንተ ምን አለ አንተ?
አለ? ምን አለ? አንተ አፍህን ብቻ ነው የከፈትከው፣ ሱቅ አለ?
ያው ሳነቃቃ ጎርደድ ጎርደድ ሁሉም ይነቃል። አንድ ሰው አይተኛም።
ኧረ እባክህ ሰፈር ላይ ያውልሽ ነው።
እሷን አይቶ
በጣም ነው የማመሰግነው።
አዎ አዎ። እንዴ እሺ ታዲያ
የኔ ቆንጆ፣ አንቺስ ልብሶችሽን ምናምን እንዳስተዋውቅልሽ አትፈቅጂም? ለምን መሰለሽ፣ አንቺ ለብሰሻቸው ውጤታማ ያላደረጉት ልብሶች እኔ ስለብሳቸው በጣም ውጤታማ ይሆናል።
ወይ አልፈልግም። እኔ ለራሴ ልብሶች አላንስም። እሺ።
ወይ ታንሻለሽ ታንሻለሽ እንዴ አትለይም እንዴ?
አይሻለሽ።
ይገርማል። እሺ በቃ የኔ ቆንጆ ቆንጆ ነው ያደረግሽው፣ ጥሩ ነው የሰራሽው።
እሺ፣
የአንቺ ተሳክቷል። እኔም ጋር ጀምረሻል። እዚህ ያ ባዶ ነው ዝም ብሎ ነው የሚያወራው። አልፈሻል። በቃ ዙሪ። ማን ነው ዙሪ? አልፈሻል። ወደ ቀጣይ ዙር። እኔ በእርግጠኝነት የምነግርሽ ሽልማቱን የምትወስጂው አንቺ ነሽ የምትሆኚው።
እንዴ
አዎ በቃ አሁን ግን ስለጨረስን በቃ ዙሪ። ማን ነው ዙሪ ያልኩኝ? ውጪ።
እሺ፣
እንዴ
አዎ ሂጂ። በቃ ቀስ ብለሽ ሂጂ።
thank you፣ በጣም ነው የማመሰግነው።
እሺ
ስልኬን ያው አስቀምጥላችኋለሁ ለሁለታችሁም።
አለ አለ። አዎ
መልካም መልካም።
Thank you፣
የእሱን ታይው አልኩሽ እኮ። ቀስ እያልሽ ሂጂ።
አመሰግናለሁ።
ደግሞ ምን ያስሮጣታል?
በምን መስፈርት ነው እቺ ሴትዮ የምታልፈው?
በዚህ ያው እዚህ የያዝነው አለ አይደል ወረቀቱ እጭ ያቋረጠ ነው። ምን አይነት ሰውዬ ነው በእናታችሁ? ዝም ብሎ ጋርዶን አለፈ። አይ
እንዴት ናችሁ?
ሰላም ሰላም።
እሺ ሰላም። ማንም በል
እኔ ስሜ በእምነት ያደርጋል እባላለሁ።
እሺ
Okay እሺ፣ በእምነት
በእምነት
እሺ።
ምን ሀሳብ ይዘህልን መጣ?
የተለየ ሀሳብ ነው ይዤ የመጣሁት። ሀሳብ ስለ ማመን ነው።
ስለ ማመን ነው ይዘህ የመጣኸው።
አዎ፣
እሺ ቀጥል እስኪ።
ቀጥል።
እንግዲህ ሁላችንም ማመን ያለብን ነገር ማመንን ነው።
ዋ
ማመን ያለብን ነገር ማመንን ነው። ያመንበት ሀሳብ ሁሉ እመኑኝ ይሆናል።
የስበት ህግ እንደማለት ነው።
በትክክል
Exactly.
የስበት
በትክክል።
የስበት
Gravitational force like
መጋኛ ይሳባ አንተ
አሁን እኔ በተጨባጭ 25 ሚሊዮን ብር አለኝ።
እንዴ 25 ሚሊዮን አለ።
25 ሚሊዮን ብር
እንዴ ምን ይደንቃችኋል? እናንተም እኮ አላችሁ። ማመን ብቻ ነው ያለባችሁ።
ኧረ በእናትህ ደግሞ በእናትህ ያጃጅለንን እንዴ
ኤዛ ኤጭ ጂ
I really like this guy.
ምንድን ነው?
ይኸውላችሁ እኔ ለዛሬ ማዋያ ብቻ 3 ሚሊዮን ብር ይዤ ወጣሁ።
እሺ
የ maths ክፍለ ጊዜ ተረት ተረት አስመሰለ።
እሺ
3 ሚሊዮን ብር ለዛሬ መዋያ ብቻ ይዤ ወጣሁ።
እሺ።
ከዛ እናንተን ሳያችሁ በጣም ደስ ስላለኝ ለእያንዳንዳችሁ 700,000 ብር ሰጠኋችሁ።
በጣም ይደንቃል። በጣም
ደስ ይላል።
አመሰግናለሁ። ደረሳችሁ አይደል?
ደርሶናል።
ደረሳችሁ።
አዎ
አዎ
ስለዚህ እኔ ስንት ቀረኝ ማለት ነው?
900,000 ቀረ።
900,000 ቀረኝ።
ያ
እንዴ
ያማል እንዴ
2,100,000 ብር ለእናንተ አወጣሁ ማለት ነው። ለእናንተ የሰጧችሁ እኮ በዛ።
እንዴ!
አዎ
ለእናንተ የሰጧችሁ በዛ።
700,000 ሺህ ሰጠኸን።
አዎ፣ በጣም በጣም ቸርነትህ ያለ ልክ አረከው። በጣም በዛ። ቸርነትህ ያለ ልክ ሆነ።
ያ
አዎ በጣም ደግ ሰው ነው።
አዎ እንዳትደኸኝ መልሰህ እንዳታጣው።
በእምነት ደግ
እንዴ እንደዚህ አይነት ቀልድማ የለም። ብሬ መልሱልኝ።
መለስንልህ። እመን
ይሄን ቀልድ ነው ደግሞ
እንዴ እንደዚህ አይነት ቀልድ የለም። ብሬ መልሱ።
እኮ። እሺ እኔ አሁን ለምሳሌ 700,000 ብር ጨምሬ መለስኩልህ። እኔ እመን
እመን
አልመለስክም። እንዲህ አይነት ቀልድ የለም። ብሬ መልሱልኝ።
እኮ መለስን እኮ አሁን
ብሬ መልሱልኝ።
መለስን። እንዴ ምን ሆነሃል?
እመን አንተም እንጂ እኛ አመንን አይደል? አንተም ደግሞ እመን።
አዎ
No no no፣ account አልሰጧችሁም። Account ልንገራችሁ።
እንዴ ለእኛ
ብሬ መልሱልኝ።
እኛ መች account ሰጠን
መች ሰጠን?
No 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 no፣ የላቤ ነው፣ የላቤ ብር ነው፣ የላቤ ብር ነው።
ማን ስጠን? ራስህ እኮ ነው የሰጠን መጀመሪያ።
እንዴ?
በቃ መለስን፣ እኛም ውሰደው።
በእምነት እንዴ
አይ ብር አልገባልኝም።
ገብቶልሃል። Check አድርገው።
ብሬ መልሱ፣ ብሬ መልሱልኝ።
ኧረ ሰውዬ ምን እየሆነ ነው እንዴ? ኧረ
I really love this guy.
እየቀለድክ ነው? ምንድን ነው?
መለስን እኮ
አትመልሱም ብሬን?
Energy አሪፍ ነው።
እንዴ፣ ለራስህ ብቻ ነው እንዴ?
የምን energy ነው ይሄ? ያመዋል እንዴ?
No no no፣
እሊዛ እንዴ
ብሬ መልሱ። ቁም ነገር እኮ እየሆነ ነው እንዴ አወዳዳሪዎቹ።
ካልመለሳችሁልኝ ብሬን 4982 48 ብሬን መልሱ። The last warning፣
አንቺ
እንዴ ኧረ በእናትህ በቃ በቃ
the last warning።
አንተ አታርገው በእናትህ።
በቃ በእናትህ በእናትህ ፊት ሰጠን አንተ እንዳልመታ እያለቀስክ እንዳትሄድ ወደ ቤት።
አዎ እንዴ አበዛኸው እኮ።
አይ ኧረ በቃ በእናትህ እንዴ ሌላ ሰው አስገቡ ያላቸው በጭል አድርገህ እንዴ
ብሬን መልሱ። 48 82 49 ላይ
እንዴ
ስንት?
48 82 49 ላይ።
ኧረ እባክህ እባክህ
አወዳዳሪው።
Energy ን ቀንስ።
በእናትህ በእናትህ እኛ የለንም እንዴ? የምር ታደርገዋለህ እንዴ? እኛ የለንም እንዴ? እኛ የለንም እንዴ?
አወዳዳሪው።
ስጋ ቤት ቢላ መሰለኝ ይዞ መጣ እኮ።
48 82 49።
እንዴ!
ይኸውልህ ወይ ቢላውን ልግዛ፣ ቢላውን ልግዛ ለስጋ ቤት ይሆናል።
ተረጋጋ አንተ። አንተ ተረጋጋ። ትችላለህ። አንተ ትችላለህ።
አንተ አማን
ኧረ ወንድሜ
በእምነቱ ትችላለህ። ያው ተረጋጋ።
እኮ